ሰዓት ምንድን ነው የምታረገው?
ራስ ላይ አደጋ።
Cameraman cameraman cameraman
እንዳለ ፋይሉን ታመጣለህ፣ ትይዘዋለህ።
እመልሳለሁ። ብቻ እሷን ይልቀቃት፣ እኔ ችግር የለውም። ሁሉም ፋይል እመልስለታለሁ። ከዚህ ነገር መውጣት ካለብኝ እወጣለሁ።
ቆይ ልንገርህ ግን ከልጅቷ ጋር ፍቅር ኖሮ ልጅቷን ስታገኝ ብቻ የኔን ጉዳይ ከተውከው ተው፣ ጳውሎስ ይበቀላል።
ብቻ እሷን እናገኛለን።
ጳውሎስ ይበቀላል። እነግርሃለሁ።
እሺ፣ አሁን ውድ ተመልካቾቼ አሁንም ቢሆን እንድታውቁልኝ የምፈልገው ነገር ምንድን ነው? እቺን ሴት እያመንኳት አይደለም። እኔ ግል ጥቅሜን አይደለም እዚህ ስራ ላይ ማስቀድመው፣ የእናንተ የተመልካቾችን ፍላጎት፣ የተጎዱ ሰዎችን ፍላጎት ነው እንጂ ለእኔ ፍቅረኛ ብዬ የኔን ስሜት አስቀድሜ ይሄን ነገር የማደርግ አይነት ሰው አይደለሁ። ምናልባት አሁን ቁጥርም ሰጥታኛለች። ከዛ ሰው ጋር መደራደር ባለብኝ ሁኔታ መደራደር እችላለሁ እንጂ ይኸው ልክ ሳሮን የምትባል ሴትና ከነ እህቷ አግታት እንዳለ አውቃለሁና ይኸው ልክ ሙሉ መረጃውን ማስረጃውን እያንዳንዱን ነገር የምትፈልግ ከሆነ በምልህ ቦታ text አድርግልሃለሁ። እዛ ተቀጣጥረን ፋይልህን ልሰጥ እችላለሁ። ፍቅረኛዬንም ትለቃታለህ።
ማነው ይህ መረጃ ያደረሰ?
እ?
መረጃው ማን የሰጠ?
መረጃ ከአንድ ወዳጄ ነው ያገኘሁትና እባክህን ይኸውልህ መደራደር የምትፈልግ ከሆነ ይሄ ፋይልን ማስረጃን የምትፈልግ ከሆነ በምልህ ቦታ text አድርግልሃለሁ።
እሺ።
ፋይልን መተህ መውሰድ ትችላለህ። Text ያደረግኩበት ቦታ መምጣቱ አይቀርም። ሲመጣ ግን ምንም አይነት ነገር አይኖርም። ምንም አይነት ካሜራም አይኖርም። Guard ኦችም ቢሆኑ ከውጭ ነው የሚሆኑት፣ እንዲደበቁ አረጋለሁ። ሲቀጥልም ያው ለደህንነት ሲባል ካሜራውን መኖር የለበትም። ያው በድብቅ የሚቀርጹ ካሜራማኖች ይኖራሉ። ሲመጣ እዚህ surprise ነው የምናደርገው። ማለት
እሱ የሚመለከተውን አቶ ጥላሁን ነው የሚመለከተው። እሱ
እዚህ እገታ ላይ እጅህ የለበትም አንተ።
እንግዲህ የምልህን ነገር ከሰማ ተስማማ፣ ካለዛ ጨርሻለሁ። ይሄ ነው በቃ።
እኮ እሺ፣ ምናልባት የምትለውን ነገር ልሰጥ እችላለሁ። እያንዳንዱን ማስረጃ ላጠፋው ወይ ለአንተ ልሰጥ እችላለሁ። ግን ምን ያህል እርግጠኛ ነኝ ያስካቸውን ሴቶች እንደምትለቃቸው?
እሱ እርግጠኛ መሆን አለብህ። ይሄ በመተማመን ነው የምንሰራው።
በምን ላምን እችላለሁ? በምን ላምን እችላለሁ?
ስለዛ ምንም ነገር እኔ ሙሉ እምነቴን እሰጥሃለሁ።
ለምንድን ነው ልትነግረኝ የማትችለው? መረጃውን ስሰጥ እኮ ስላለችበት ሁኔታ፣ ስለተፈጠረው ነገር፣ ስለ ሁሉም ነገር ልትነግረኝ ነው አይደለ እንዴ?
ስላለችበት ሁኔታ፣ ደህንነታቸው አዳምጠኝ። ደህንነታቸው እንደተጠበቀ እንዳለ እየነገርኩ ነው። ከዛ ባለፈ ግን ስለ መጀመሪያው የመነሻ ታሪክ ንገረኝ ልትለኝ አትችልም።
ከዚህ በላይ ስቃይና በደል እንዳይደርስብህ ከፈለክ
ከዚህ በላይ ስቃይ አለ?
የምታውቀውን ነገር ንገረኝ። እምቢ ካልክ
በቃ እኔ ይኸውልህ፣ እኔ እኮ የጥላሁን ታዛዥ እኮ ነኝ።
አሽከሩ ነው ማለት ነው፣ ቀኝ እጁ።
እባክህ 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 በቃ ያስፈታኝ።
አሁን ንገረኝ ያለችበትን ቦታ።
በቃ እዚሁ ቅርብ ነች ያለችው፣ ይዤ እሄዳለሁ። ቅርብ ነች ያለችው፣ ይዤ እሄዳለሁ።
ቅርብ ነው ያለችው።
አዎ።
ምን ያህል ሰው አለ አብሯት?
አሉ፣ አንድ ሶስት ናቸው። ሶስት ናቸው።
እዚሁ አቅራቢያችን ያለ ቦታ ነው ማለት ነው።
አዎ።
እንካ ቆይ፣ እህቷን ያለችው ብሌን ብሌን፣ ቆይ እሺ፣ መብራቱን አብራው። ቆይ ብሌን፣ እጇን ፍታት፣ ፍታ እጇን። እሺ፣ እስቲ ቀና አድርጋት፣ ቀስ በል ልቀቃት።
ቆይ።
ብሌን ብሌን፣ ደህና ነሽ? እሺ ውድ ተመልካቾች እንግዲህ አስቸኳይ ስልክ ተደውሎልኝ ነው። የጳውሎስ እናት እንግዲህ የምነግርህ ነገር አለ ስላለችኝ በአስቸኳይ ነው የቀጠረችኝ። ወደዛው እናልፋለን።
ወደ ህግ ቦታ ሄዳለሁ። ና
እሺ እሺ እማዬ፣ እሺ እሺ፣ እባክሽ እማዬ፣ እሺ ተረጋጊ። በዚህ ሁኔታ አሁንም እሺ
ልጆቼን የምፈልገው እኔ አልፈልግም። እርጅኝ
እሺ እሺ እማዬ፣ እሺ እሺ፣ እባክሽ እሺ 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 እማዬ፣ እሺ እሺ እማዬ ተረጋጊ።
ስለዚህ
እሺ መስማማት የፈለገው ነገር ካለ ምናልባት ከዚህ ነገር መውጣት ካለብኝ መውጣት እችላለሁ፣ ግን እሷን ምንም ነገር እንዲያረጋት አልፈልግም። እባክሽ።
አንተ ራስህ እዚህ ጋር ደርሰህ ከሞክሪያው ጋርም እንደዚህ አድርገህ ጥሩስ ባለቤቴንም ግራ አጋብታችሁ ልውጣ ትላለህ እንዴ?
ማለት እማዬ ከዚህ እኮ በጊዜ ነበር የወጡት፣ ወደ ቤት አልተመለሱም።
ያልሸኛትም እንዴ?
እርፍ ልጄ።
የልጅ እናት ስለሆንኩ ያመኛል፣ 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 ያመኛል።
ልጄ ምን አደረግካት?
እማዬ አይ ምንም እኮ የተፈጠረ ነገር የለም። እሷ የነበረባት case ስለነበረ በልጇ ምክንያት ብዙ ስለተጎዳች ለዛ ነው እንደዚህ እያወራች ያለችው።
በቃ ይሄ ነው።
አይደለም አይሆሎት የጳውሎስ እናት የማይመስል ነገር እየነገሩኝ እኮ ነው። ፍቅረኛዬን እንዴት ነው ሊያግታት የሚችለው?
ብቻ አይደለም እኮ የበጠበጠው፣ እኔንም በጥብጦኛል።
ምናልባት ጳውሎስ የሆነው ነገር ካለ ንገሪኝ። እሺ ልረዳሽ እችላለሁ እንጂ ፍቅረኛዬን ቤቱ ጋር ነው ሊያግታት የሚችለው?
ጥላው ምን ያቅተዋል? በገንዘብ ያበደ ነው እኮ፣ አብዷል እኮ፣ ገንዘብ ያሰክራል እኮ፣ አስክሮታል። ጉዴ ጉዴ፣ ምን ብዬ ልበል? ገና ወላጅ እናትህ ላይ ይደርሳል። ይሄ ቤት አፍርስ ነው። ምን ብዬ ላውራ? ምንድን ነው የምትለኝ?
እሺ ማለት የነገረሽ ነገር አለ፣ የሚፈልገው ነገር ካለ መስጠትም ያለብን ነገር ካለ መስጠት አለብን። እባክሽ።
እኔ እና እሱ ነው የምንነጋገረው። እንደምታየው ሰው ያናግራል እንዴ?
እሺ የፈለገውም ሀብት ንብረት፣ እያንዳንዱ ነገር መቅረት ይችላል፣ ግን የተወሰደብን ሰዎች ማስመለስ አለብን ግዴታ።
እኔ እንዴት ብዬ ይኸውልህ፣ እንደዚህ እንደዚህ በብረት አስሮኛል፣ አስሮኛል። አሰራት እጮኛህንም ወዴት ነው የሚደረሰው? አንድ ጥላሁን እንደዚህ ሰው ያምሳል። አንድ ጥላሁን ነው እኮ፣ ሌላ አይደለም።
ቢያንስ ነገሩን ለማወቅ እሷ ጋር መደወል አለብኝ።
ምስኪን መስሎ ገብቶ እኔ አላውቅም። የዚህን ሰንሰለት መበጠሻ አጥቼ ነው። ስለዚህ
እሺ መስማማት የፈለገው ነገር ካለ ምናልባት ከዚህ ነገር መውጣት ካለብኝ መውጣት እችላለሁ፣ ግን እሷን ምንም ነገር እንዲያረጋት አልፈልግም። እባክሽ።
አንተ ራስህ እዚህ ጋር ደርሰህ ከሞክሪያው ጋርም እንደዚህ አድርገህ ጥሩስ ባለቤቴንም ግራ አጋብታችሁ ልውጣ ትላለህ እንዴ?
እና ምንም ይኸውልሽ ምንም የማይመለከታት ሴት እዚህ መሀል ላይ ስትጎዳ ምን ላድርግ ታዲያ?
ልውጣ ትላለህ እንዴ? አላቅም። ወደ አንተ ብቻ አትወግን፣ ወደ አንተ ብቻ አትወግን። እኔም የደረሰብኝ ጉዳት አለ። ጉዳቴንም እንደዚሁ ሸፋፍን አቀርም ቆስቁሳ አቀርም።
ይኸውልሽ፣ የአንቺን ጉዳት መቀነስ ካለበት እያንዳንዱን ነገር መሆን ካለበት ገንዘብ የሚፈልግ ከሆነ እንስጠው እባክሽ። እሷ በዚህ መሀል መጎዳት የለባትም እባክሽ።
በቃ ፍላጎቱን አንተ አስወጣልኝ ነው እኮ የምልህ። ይሄን ሰው
እሺ ምን ማድረግ እችላለሁ? ምን ማድረግ ነው የምችለው? እሺ አስረጅኛ። ይኸው አሁን የገባልኝ message ነው። ይኸው ራሷ ነች። ይኸው ልጅ ቪዲዮን የላከልኝ ይኸው ታስራለች። በሰንሰለት አስሮ እያሰቃያት ነው። ይኸውልሽ እባክሽ እባክሽ እለምንሻለሁ እባክሽ ከዚህ case መውጣት ካለብን ግዴታ መውጣት አለብን፣ ያለበለዚያ ይገላታል። እባክሽ እባክሽ እለምንሻለሁ እባክሽ።
እኔ ምን ላድርግ ታዲያ? እኔ ምን ልፍጠር? ምን ላድርግልህ? እሺ መፍትሄው አንተ ጋር ነው ያለው፣ እናንተ ጋር ነው። እንደው አንቺስ ምን አይነት ጨካኝ አንጀት፣ የእናት ጨካኝ አንጀት ሆኖ ነው እንጂ ልጄ ሰዓታት ስታልፍ ሲጨላልም እንደው በእናትነትሽ እንደው ልጄ ደረሰች አይባልም? እንደው አንቺ ወልደሻታል።
እማዬ ይኸውልሽ
ምንድን ነው
ወልደሻታል። ቆይ እስኪ ትይዬ ንገሪኝ።
ኧረ ምንድን ነው?
እሺ እማዬ ተረጋጊ እባክሽ። ለምንድን ነው እንደዚህ?
አይደለም።
እሺ እማዬ እባክሽ ተረጋጊ።
ምንድን ነው?
ይባላል እንዴ?
ምንድን ነው?
ልጅ
እኔ አንተን አምኜ አይደል የሰጠሁህ?
እሺ እማዬ፣ አይ ምንም እኮ የተፈጠረ ነገር የለም እማዬ እባክሽ ተረጋጊ። አንድ ነገር ነው
እኮ ንገሪኝ።
አይደል? ስታረፍድ እንኳን ልጅ አትይም እንዴ?
ማለት እማዬ ከዚህ እኮ በጊዜ ነበር የወጡት። ወደ ቤት አልተመለሱም።
ያልሸኛሃትም እንዴ? እርፍ ልጄ።
ምንድን ነው ስራውን ታውቂያለሽ ወይ? እስቲ መልሽ።
ስራው ስራው ጋዜጠኛ ነው፣ ለትልቅ ጉዳይ የሚቆም ነው፣ እውነትን ይዞ ተከትሎ የሚያወጣ ነው ያለችኝ።
ልጆች ስላሉኝ ነው። እኔ እኮ እንደው ሲያደርግ አይታለች።
እንግዲህ ልጇ እኔ ምን አውቃለሁ ልጄ፣ ምን ሆነሽ ነው?
እሷ ላይ ምን ምን አውቃለሁ?
አንቺ ምን ሆነሽ ነው? ምን የደረሰባት ነገር አለ ልጄ?
የልጅ እናት ስለሆንኩ ያመኛል፣ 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 ያመኛል።
ልጄ ምን አደረግካት?
እማዬ አይ ምንም እኮ የተፈጠረ ነገር የለም። እሷ የነበረባት case ስለነበረ በልጇ ምክንያት ብዙ ስለተጎዳች ለዛ ነው እንደዚህ እያወራች ያለችው። እና ማለት እማዬ እኔ እኮ ከቤት እንዳይወጡ አስጠንቅቂያቸው ነበር።
ወደ ህግ ቦታ ሄዳለሁ። ና እንሂድ።
እሺ እማዬ፣ እሺ እባክሽ እማዬ፣ እሺ ተረጋጊ።
ና እንሂድ። እኔ አልፈልግም ልጆቼን።
በዚህ ሁኔታ አሁንም እሺ
ልጆቼን ነው የምፈልገው። እኔ አልፈልግም። እርጅኝ፣
እሺ እማዬ፣ እሺ እባክሽ፣ እሺ
የኔ ቤት አፈረሱ።
እርጅኝ ልጆቼ፣ ልጆቼን ነው የምፈልገው።
እሺ እማዬ ተረጋጊ። እሺ።
አልፈልግም።
እሺ ልጆችሽን ታገኛቸዋለሽ። ምንም ማለት አይደለም።
ና ወደ ህግ ቦታ
እናገኛቸዋለን፣ የትም አይሄዱም።
አትንቀጥቀጥ፣ ሂድላት። ኧረ ሂድላት። አገር ጉዳይ በል፣ አገር ጉዳይ በል፣ ሂድ።
እሺ ውድ ተመልካቾቼ እንግዲህ በነጋታው ተመልሻለሁ። ያው የፍቅረኛዬና የእህቷ መታገቱ ዜና እንግዲህ ይፋ ተረጋግጧል። ያው አሁን ላይ ምንም ነገር ለማድረግ ራሱ አቅም የለኝም። ምክንያቱም ሳሮን ማለት ለእኔ ምን ማለት እንደሆነች እንደዚህ ቃላትን ብቻ ደርድሬ መናገር አልችልም። ምክንያቱም ሁሉ ነገሬን የሚያገኙት እስካሁንም በህይወት ያለሁት በእሷ ምክንያት ነውና ዛሬ ላይ እንግዲህ በእኔ ምክንያት እሷን ላጣት ችያለሁ። ትላንትናም የተፈጠረውን ነገር አይታችኋል። እናትየውም ትንሽ ስሜታዊ ሆነው ወደ ፖሊስ ጣቢያም ሄደው ነበር። እዛም አመልክተናል። ምንም የተፈጠረ ነገር አዲስ ነገርም የለም። ያው እናትየውን ለማረጋጋት ሞክሬያለሁ፣ ግን ያው በእኔ ምክንያት ስለሆነ የመጥፋቷ ምክንያት እሳቸውም ከኔ ጋር ያላቸው ጸብ እየከረረ ሄዷልና እኔ እንጃ አሁን ላይ ምን ማድረግ እንዳለብኝ አላውቅም። ምናልባት ትንሽዬ ፍንጭ እንኳን ባገኝና ምን አይነት ሁኔታ ውስጥ እንዳለች እንዴትስ ሆና እንደነበረ የተላከልኝ text ቪዲዮ ላይ ማየት ችያለሁና ምናልባት አጠገቧ ሆኜ እንደዛ እየተሰቃየች ስሜቷን ባውቀውና ብረዳው ብዬ ነበር። ግን ምን ያደርጋል አሁን ላይ ከጎኔ የለችም። ምናልባት ለእናንተ ለተመልካቾችም ተናግሬም አላቅም፣ ፍቅረኛ እንዳለኝም ሚዲያ ላይ public አውጥቼ ተናግሬም አላቅም። ያው በዚህ አጋጣሚ ግዴታ እሷን መገኘት ስላለባት ቀን ቆርጠን ነበር። ይገርማችኋል ውድ ተመልካቾቼ፣ ለመጋባት ራሱ ማለት ነው። እና ይሄ እየሰራሁበት ያለሁበት case፣ ይሄ ስራዬ ደግሞ ምናልባት አንድ ቀን የኔን ደካማ ጎን ያገኘዋል ብዬም አላሰብኩም ነበር። አሁን ላይ ምን እንደማደርግ አላውቅም። አቶ ጥላሁን በዚህ መልኩ ደካማ ጎኔን አግኝተው እንደዚህ ይጫወቱብኛል ብዬ አስቤም አላውቅም። እንደዚህም እየተርበተበትኩም እንደዚህ አቅም አጥቼም እያወራሁ ያለሁት ያቺ ሴት ከዚህ ቀደም ሁሉ ነገሯ ማርኮኝ በእሷ በሴትነት ውበት ተማርኬ የኔ ላረጋት የወደፊት ሚስቴ የልጆቼ እናት ላረጋት ማቅዳት ሴት በዚህ መልኩ ታግታ ሳይ ማየት ስላልቻልኩኝ ምናልባት አሁንም ቢሆን ትንሽ ፍንጭ እንኳን ሊኖር የሚችለው ምናልባት የጳውሎስ እናት የሆነ የምታውቀው ነገር ሊኖር ይችላል እና ቢያንስ እሷንም መለመንም ካለብኝም ከዚህ case ም መውጣት ካለብኝም ይህን እያንዳንዱን ማስረጃም ማስረከብ ካለብኝም ውድ ተመልካቾቼ በዚህ በእናንተ ፊት ማስረከብ አለብኝ። የእውነት እኔ እሷን አጥቼ ከዚህ በኋላ ምንም አይነት ህይወትም ልኖርም አልችልም። ምክንያቱም እሷ ከምንም ነገር ትበልጥብኛለች። ይቅርታ። እሺ ውድ ቤተሰቦቼ እንግዲህ ከጳውሎስ እናት ጋር ተገናኝተናል። ያው ልትነግረኝ የፈለገችው ነገር አለ ማለት የሆነ ስልክ ጥሪ ለማድረግ በዚህ አጋጣሚ እንደተገናኘንም ነግራኝ ነበርና እስቲ ያለውን ነገር ከእሷ እንሰማለን።
ልጄ ይቅርብህ፣ ከዚህ ነገር ውጣ፣ በቃ ተው ልጄ፣ በቃ ውጣ፣ ይቅርብህ። ምን ያደርጋል? ጎመን በጤና ሲባል አልተሰማህም? እኛን ተመልከት እስቲ። እነሱ የሆነ ሴራ አላቸው። ምን ልበልህ፣ በቃ ገመዳቸው የማይበጠስ ነው፣ ሰንሰለቱ አይበጠስም አልኩ። ከአንዴ ሁለቴ ተናገርኩ፣ እኔ ደከመኝ። በቃ ውጣ ውጣ። እጅ እግር አለ፣ ጭንቅላት አለ፣ መስራት ትችላለህ ሌላ ነገር። ከዚህ ነገር ውጣ፣ ግድ የለህም። አንተን ሳይጠልፉ ውጣ። አንተ ጥላሁን ምንም የሚያቅተው ሜርኩሪ የሚባለው ነገር ምን እንደሆነ አላውቀውም። እሱንም ይጠልፋል እሱ ቆይቶ። ስለዚህ ሳይጠልፍ ውጣ።
እኔ ሌላ ምንም የለ።
እሺ እንዴት አድርጌ ነው የምወጣው? ማለት
ድርጊቱንም ማባቅ ለራሴ እኮ
ከዚህ ነገር በወጣ ይሄ ፋይሉን እስካሁን የተደረገውን ነገር እያንዳንዱን ባጠፋ ምን ያህል እርግጠኛ ነኝ እሷን እንደሚለቃት?
ስጥ፣ ይሄን ነገር ስጥ ነው የምለው። እኔ ሌላ ምንም ልመክርህ አልችልም፣ ልልህም አልችልም። በቃ ይሄን ነገር መልስ፣ ስጥ በቃ።
እሺ ሌላ ምናልባት ሌላ መፍትሄ ነገር የለም? ምናልባት
ወይ ጉዴ ጉዴ ነው እንደው፣ አይ ጉዴ! የሰው ልጅ መንከራተት፣ አየሰው ልጅ ችግሩ መከራው፣ ሰው በሰውነቱ ብቻ የደላው አይምሰል። ስታየኝ የደላኝ መሰለ? አልደላኝም ልጄ። በቃ ክርትትት ያለ ነገር ነው የሆነብኝ። ውጣ አልኩ፣ ውጣ ከዚህ ነገር ውጣ በቃ። ጥላሁን ሌላ ያዞራል፣ እንኳን ሌላ እንኳን ጭንቅላት ሌላ ያዞራል አልኩና እች ልጅም አታሳዝንም? ከአንድ ሁለት በስመ አብ ወወልድ ወመንፈስ ቅዱስ። ይሄ ይከብዳል። ብናወራው ብናወራው ብንደርተው ብንደርተው በቃ ድሪቶ ነው እንጂ ሌላ ታሪክ የለም። አዲስ ነገር መፍጠር አልቻልንም። አልቻልክም አንተ ማቃተህ አይደለ? ይኸውልህ።
እሺ ቢያንስ እሺ ወይ አሁን ስላልሽው ስልክ ጥሪ እንኳን እሺ እንዴት ነው ማድረግ የምችለው? ማለት
ልጄ ዞረ ዞረን እኔን ነው መንገድ የምትጠይቀኝ እንዴ? ውሃ መንገድ ከሰጠኸው ዝም ብሎ ይሄዳል አይደለ? አሁንም አንተ ለጀመርከው መንገድ ሂድ፣ ዝም ብለህ ሂድ፣ ተከተለው በቃ። እኔ ሌላ ምልህ ነገር የለኝም። ጳውሌ የለም እስሬ። ተወኝ በእናትህ፣
እሺ ማለት ከአቶ ጥላሁን ጋር
ተወኝ በእናትህ። ካለው እንደሌለ ሆኜ አሳድጌ ልጄን ይኸውልህ እኔ ተወኝ በቃ።
ከአቶ ጥላሁን ጋር አንድ ግብረ አበር እንዳለ አውቃለሁ። ማለት አብሮ ሊሰራ የሚችል ከሱ ጋር ከዚህ እገታ ጋር የሚገናኝ
ለማግኘት ጥረት አድርግ። እነዚህን ልጆችንም አትርፍ በቃ።
እሺ ምናልባት የምታውቂው ነገር ካለ እሺ ንገሪኝ እባክሽ ስለዛ ሰው።
ልጄንና ማጣቴን አውቃለሁ። በቃ ከምን ወዴት እንደወረድኩ አውቃለሁ። በቃ ተወኝ። ሰው በገንዘብ አይተካም። ለገንዘብ ብሎ ነው ይሄ ሁላ ታሪክ የሚፈጠረው። ገንዘብ ነው እንደዚህ ያደረገው። ስለዚህ የጥላሁንን ዱካ ፈልግና የምታደርገውን እነዚህ ልጆችን አድን። አታሳዝንም? እንዴ እናት እኔ አላሳዝንም?
እሺ ከጥላሁን ጋር የሚገናኝ አንድ ሰው እንዳለ ነግረሽኝ ነበር። እሺ ስለዛ ሰው ንገሪኝ። እሺ ማን ነው? ምንድን ነው?
አለ
ምንድን ነው ስራው? ከጥላሁን ጋር ምንድን ነው የሚያገናኝ?
በቃ እኔ መግለጽ አልችልም። በሌባ ሌባ አለ ሌባ አልኩ እኔ ጭንቅላቴ እና ላይን አዙረውታል። በቃ ሌባ በቃ አንተን እዚህ ጋር ሰው መፍጠር የሚያቅታቸው አይደሉም እኮ ፈጠር ሊሉ ይችላሉና እባክህ ልጄ ምን ልበልህ፣ እኔ ደከመኝ፣ በቃኝ በቃኝ፣ በእናትህ ከልጅ በላይ ምንም የለ።
አይ ምናልባት
በእናትህ ምን ብዬ ልበልህ?
እሱን የምናገኝበት መንገድ አለ? እሺ እሱን የምናገኝበት መንገድ አለ? ምናልባት ስለ እሱ የምታውቂው ነገር ካለ ማን ነው? ምን አይነት ሰው ነው? ከአቶ ጥላሁን ጋር ምንድን ነው የሚያገናኘው? እባክሽ።
ቆይ ልጄ መቼም ሁሌ አውቃለሁ አይባልም፣ አላውቅምም ጨምርበትን። አይውልህ አንድ ነገር ልንገርህ፣ የኔም ፋይል ከመለሰ እኔ እሰጥሃለሁ። ቁጥር እሰጥህና ትደውላለህ። አውቃለሁ እኔ ግን የእኔ ፋይል ሙሉ ይመለሳል ወይ ነው ጥያቄ። በቃ ከቆሰቆስከው አይቀር ከጀመርከው አይቀር መስዋዕትነት ክፈል።
እሺ ምንም ማለት አይደለም። እመልሳለሁ። እያንዳንዱን ፋይል የሚለውን ነገር እመልሳለሁ። ብቻ እሷ ትለቀቅልኝ። እሺ
በቃ ፋይሉ ከተመለሰ በቃ ሙሉ ፋይል ከተመለሰ እንኳን ልጆቹን ሌላም ይሰራል። በቃ
ምንም ፋይል እንግዲህ አይቀርም። እያንዳንዱን ፋይል እመልስለታለሁ። ችግር የለውም። እሺ ቢያንስ እሺ በምን መልኩ ማግኘት እንችላለን? ስልክ ቁጥር ይኖረዋል? አድራሻ አለው?
አለው። እነግርሃለሁ። ቁጥር አለኝ፣ እነግርሃለሁ።
እሺ ንገሪኝ እባክሽ።
እነግርሃለሁ። በዋል ፈሰስ ግን እንዳትሆን እንዳለ ፋይሉን ታመጣለህ።
እመልሳለሁ።
ትይዘዋለህ።
ብቻ እሷን ይልቀቃት፣ እኔ ችግር የለውም። ሁሉም ፋይል እመልስለታለሁ። ከዚህ ነገር መውጣት ካለብኝ እወጣለሁ።
ቆይ ልንገርህ ግን ከልጅቷ ጋር ፍቅር ኖሮ ልጅቷን ስታገኝ ብቻ የኔን ጉዳይ ከተውከው ተው፣ ጳውሎስ ይበቀላል።
ብቻ እሷን እናገኛለን።
ጳውሎስ ይበቀላል። እነግርሃለሁ።
እሺ አሁን የሚያስጨንቀው የእሷ ጉዳይ ነው።
እነግርሃለሁ።
እሺ እባክሽ ስልክ ቁጥሩን ይዘሽ ነይ።
እሰጥሃለሁ።
እሺ
እሰጥሃለሁ። እሰጥሃለሁ።
እሺ ውድ ተመልካቾቼ ከጳውሎስ እናት እንግዲህ ስለዛ ስለተባለው ሰው ስልክ ቁጥር ተቀብያለሁ። ማለት መጀመሪያም እንደዛም ስሜታዊ ስሆን የነበረው እያንዳንዱን መቼስ ሁኔታዎችን እያያችሁ ነበር ብዬ ተስፋ አደርጋለሁ እና ምናልባት ከጳውሎስ እናት የማገኘው መረጃ ካለ ብዬ ነው። የጳውሎስ እናትንም አላመንኳትም።
ምክንያቱም እያንዳንዱን ሙሉ ፋይል አስረክብ እያሉኝ ነበርና እኔ ደግሞ ውድ ተመልካቾቼ አሁንም ቢሆን እንድታውቁልኝ የምፈልገው ነገር ምንድን ነው፣ እቺን ሴት እያመንኳት አይደለም። እኔ ግል ጥቅሜን አይደለም እዚህ ስራ ላይ ማስቀድመው፣ የእናንተ የተመልካቾችን ፍላጎት፣ የተጎዱ ሰዎችን ፍላጎት ነው እንጂ ለእኔ ፍቅረኛ ብዬ የኔን ስሜት አስቀድሜ ይሄን ነገር የማደርግ አይነት ሰው አይደለሁም። ምናልባት አሁን ቁጥርም ሰጥታኛለች። ከዛ ሰው ጋር መደራደር ባለብኝ ሁኔታ መደራደር እችላለሁ እንጂ ለእኔ ፍቅረኛ ብቻ ብዬ ከዚህ ነገር መውጣት አልፈልግም። ምክንያቱም እኔ ከዚህ ነገር ብወጣ ብዙ የኔን እጆች የሚሹ የተጎዱ ሰዎች አሉና ለነዛ ሰዎች ማንም የሚቆምላቸው ሰው ስለሌለ ከዚህ ነገር ፈርቼ ራሴን የማሸሽ ሰው አይደለሁ። የዛኔም በተፈጠረብኝ ነገር እንደዛ ስራዬን ላቆም ነው ብዙ ነገሮችን ብዬ በእናንተ በተመልካቾች እርዳታ መሰረት ተመልሻለሁና አሁንም ቢሆን ምንም አይነት ነገር ሊያስቆመኝ አይችልም። ያን ሰው የግዴታ እዚህ ማስመጣት አለብኝ። የግዴታ ፋይሉን ከፈለገ እዚህ መጥቶ ተቀጣጥረን በዛ መንገድ ለመያዝ ሞክራለሁ። ያው እንግዲህ ስልክ ቁጥሩን ከጳውሎስ እናት ተቀብያለሁ። ውድ ተመልካቾች አሁን እደውልለትና እዚህ በመጣ ሰዓት እዚሁ በቁጥጥር ስር የምናውለው ይሆናል። እንግዲህ ስልኩ እየጠራ ነው። ሄሎ።
አቤት።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
አቶ ባህሉ።
አቤት።
ስልክን ከጳውሎስ እናት ነበር የወሰድኩትና የያስካት ሴት የኔ እጮኛ ነች።
ስለምንድን ነው የምታወራው?
አግተህ የያስካት ሴት የኔ እጮኛ ነች እና ስለዚህ እሷን የምትለቃት ከሆነ ይኸውልህ፣ እሷን የምትለቃት እሺ፣ አንዴ ላስረዳክ። ይኸውልህ የምትፈልገው ነገር ምንድን ነው? ሙሉ ፋይሉ እንዲጠፋ እያንዳንዱ መረጃዎች ለአንተ እንዳስረክብ ነው አይደል የፈለግከው?
ተሳስተህ እንዳይሆን፣ መጀመሪያ ተሳስተህ እንዳይሆን።
እርግጥ ይኸውልህ ሳሮን የምትባል ሴትና ከነ እህቷ አግታት እንዳለ አውቃለሁና ይኸውልህ ሙሉ መረጃውን ማስረጃውን እያንዳንዱን ነገር የምትፈልግ ከሆነ በምልህ ቦታ text አድርግልሃለሁ። እዛ ተቀጣጥረን ፋይልህን ልሰጥ እችላለሁ። ፍቅረኛዬንም ትለቃታለህ።
ማን ነው ይሄን መረጃ ያደረሰ?
እ?
መረጃው ማን ነው የሰጠህ?
መረጃ ከአንድ ወዳጄ ነው ያገኘሁትና እባክህን ይኸውልህ መደራደር የምትፈልግ ከሆነ ይሄ ፋይልን ማስረጃን የምትፈልግ ከሆነ በምልህ ቦታ text አድርግልሃለሁ።
እሺ።
ፋይልን መተህ መውሰድ ትችላለህ።
በቃ ስለዚህ የምልህን ነገር ስማኝ።
እሺ።
ይህ ነገር አሁን እኔ ሰው እንዲሰማው አልፈልግም። ማንም ሰው መረጃ እንዲወጣ አልፈልግም።
እሺ።
በድብቅ የምትፈልግ ከሆነ እኔ በድብቅ ነው የምፈልገውን ነገር እንድሰጥ ከፈለግ ስለምታወራው ስለ ይሄ ስለ ካሜራ ስለ ምናምን ማታወራ ከሆነ እንደዛ የምትል ከሆነ ላስወግድ ይችላል።
እሺ፣ ካሜራ ምንም ምንም አይነት ነገር አይኖርም። እኔ እናንተ በድብቅ ተገናኝተን ፋይል ብቻ መለዋወጥ ነው የሚሆነው።
በቃ እንደዛ ከሆነ ተገናኝተን ማውራት እንችላለን።
እሺ፣ በጣም ጥሩ። የምልህ ቦታ እንግዲህ text አድርግልሃለሁ፣ በሰዓት ትገኛለህ።
በቃ እሺ፣ ስራ ላይ ነኝ፣ text አድርግልኝ በቃ።
እሺ። እሺ ውድ ተመልካቾቼ እንግዲህ ያደረግነውን የስልክ ልውውጥ አይታችኋል ብዬ ተስፋ አድርጋለሁ። ያው ምንም ፋይሉን የምለቅበት አጋጣሚ የለም። ያው እንግዲህ እዚህ መምጣቱ አይቀርም፣ ሰዓቱም እየደረሰ ነው። Text ያደረግኩበት ቦታ መምጣቱ አይቀርም። ሲመጣ ግን ምንም አይነት ነገር አይኖርም፣ ምንም አይነት ካሜራም አይኖርም። Guard ኦችም ቢሆኑ ከውጭ ነው የሚሆኑት፣ እንዲደበቁ አረጋለሁ። ሲቀጥልም ያው ለደህንነት ሲባል ካሜራውን መኖር የለበትም። ያው በድብቅ የሚቀርጹ ካሜራማኖች ይኖራሉ። ሲመጣ እዚህ surprise ነው የምናደርገው። ምክንያቱም የያዘው ትልቅ መረጃ ስለሆነ እኛም ይሄን ማስረጃ ለእሱ በቀላሉ ማስረከብ ስለሌለብን እዚህ በመጣ ሰዓት surprise እናደርገዋለን። እዚሁ በቁጥጥር ስርም የምናውለው ይሆናል ማለት ነው ውድ ተመልካቾች። እሺ ውድ ተመልካቾች፣ እንግዲህ ይመጣል የተባለውን ሰው እንግዲህ ሰዓቱም ስለደረሰ እየመጣ ነው የሚገኘው። ያው እንደምታዩት በድብቅ ካሜራ ነው እየቀረጽን ያለ ነው። Guard ኦችም እያንዳንዱ ሁሉ ካሜራማን፣ የ production ሰዎች እያንዳንዱ ሁሉም ተደብቀው ነው ያሉት። ብቻዬን ነው እየጠበቅኩ ያለሁት። ሲመጣ surprise ነው የምናደርገው። እንግዲህ መምጫው ሰዓት እየቀረበ ይመስለኛል። ያው ለመደራደርም ስለሆነ በዋነኝነት የምንገናኘው እዚሁ ምናልባት ፍቅረኛዬንም አግቷት ከሆነ እዚሁ ስለሚናዘዝ በዚሁ በማስረጃ ስለምንይዘው እንጠብቀዋለን ማለት ነው። ምናልባት መንገድ ተዘጋግቶም ሊሆን ይችላል። በዛ ምክንያት ነው የቆየው። አርፍዶ ዘግይቶም እየመጣ ሊሆን ይችላል። ያው text ኡ ላይ እንደሚያሳየው ከሆነ እንደደረሰ ነው። እስቲ ከበር ይዤው ተቀብዬ ወደዚህ እመጣለሁ ማለት ነው። ግባ አቶ ባይሉ ና።
እሺ እሺ።
ግባ።
ምንም የለም አይደለ?
ምንም አይነት ነገር የለም እንደምታየው። ስለዚህ በሰላማዊ መንገድ ማውራት እንችላለን ማለት ነው።
እሺ እሺ፣ በጣም ጥሩ።
እኔ በቃሌ መሰረት ተገኝቻለሁ። ስለዚህ ተረጋግተን የምትፈልገው ነገር አለ አይደል? የምፈልገውን ነገር ወስዳለሁ፣ የምትፈልገውን ነገር እሰጥሃለሁ ማለት ነው።
ጥሩ በቃ እሺ፣ እናውራበት።
እሺ፣ ስለዚህ ተቀመጥ።
በጣም ደክሞኛል፣ ለዛ ነው ይቅርታ።
እሺ አቶ ባይሉ፣
እኔ አምኜህ ነው የመጣሁት ወደዚህ። እኔ ያልኩ ቦታ ስልህ እኮ አንተም አልቻልክም። ያው ቦታ እኔ እሰጥሃለሁ ስላልከኝ ነው የመጣሁት። ስለዚህ በእምነት ነው የመጣሁት ስልህ ነው። አሁን ምንድን ነው የምፈልገው?
እሺ በጣም ጥሩ። ፍቅረኛዬንም እህቷንም አግተሃታል። እንደታገተች ይታወቃል አይደለ?
እሺ ቀጥል።
ስለዚህ እሷ እዚህ ነገር ውስጥ ምንድን ነው የሚመለከታት? ለምንድን ነው የታገተችው? እዚህ case ላይ ያለሁት እኔ ነኝ አይደል? እኔን ነው የሚመለከተው። ከእኔ ጋር ለመጨረስ ለምን አልሞከራችሁ?
ስለዛ እኔ የሚመለከተኝ ነገር ያለ አይመስለኝም።
እሺ እንዴት ናት አሁን ታዲያ? ማለት አግታችሁን ያስቀመጣችኋት በሰንሰለት እየተሰቃየች እየጮኸች ነበር። ስሜንም ሁላ እየጠራች ነበር።
እሷ ሴፍቲዋ የተጠበቀላት ቦታ ነው ያለችው። ምንም ስቃይ ምናምን የሚባል ነገር
ምን ያህል እርግጠኛ ነኝ? የላካችሁልኝ ቪዲዮ ላይ አይቼዋለሁ እያንዳንዱን ነገር፣ ህመሟን፣ ስቃዋን፣ ሁሉም ነገር አስተውያለሁ። አሁንም እየተጠራጠርከኝ ነው?
እየተጠራጠርኩ እንኳ አይደለም፣ ያው ደህንነቴን ለመጠበቅ ያክል ነው።
ደህንነት ሰላም ነው፣ ምንም የሚያጠራጥር ነገር የለም።
ጥሩ።
ስለዚህ አሁን ምን ማድረግ እንደምትፈልግ፣ በምን መስማማት እንደምንችል የምትፈልገውን ነገር ንገረኝ። የምፈልገውን ነገር ወስዳለሁ። ነገራችንን እንጨርሳለን ማለት ነው።
እኔ ምን እንደምፈልግ አላውቅም።
ምንድን ነው የምትፈልገው? ግልጽ አድርግልኝ።
እንግዲህ በስልክ የነገርኩ መስሎኝ ነበር። ስለዚህ ያው በአካል ደግሞ ብነግርህ የተሻለ ይሆናል።
እሺ።
እኔ ሙሉ ፋይሉ እንዲጠፋ ነው የምፈልገው።
የአቶ ጥላሁን?
አዎ። ስለዚህ እኔ ወደ አንተ ስመጣ እንግዲህ የአቶ ጥላሁን ቀኝ እጁ እንደሆንኩ ታውቃለህ አንተ። ከዛ በኋላ ያለውን ነገር ምንደራደር ይሆናል። እኔ ያን ፋይል ነው እንዲጠፋ ስለምፈልግ ከዛ በኋላ ያለውን ነገር እንረካከብ ይሆናል ማለት ነው። በዚህ ትስማማለህ?
ፍቅረኛ እንዳለኝ ግን በምን አወቃችሁ? እንዴትስ አገታችኋት? ሲቀጥል ሁለት ሰው ነው ያገታችኋት፣ እህቷንም ጭምር ነው ያገታችኋት።
ስለዛ እኔ የማውቀው ነገር የለም።
ማለት
እሱ የሚመለከተውን አቶ ጥላሁን ነው የሚመለከተው። እሱ
እዚህ እገታ ላይ እጅህ የለበትም አንተ።
እንግዲህ የምልህን ነገር ከሰማ ተስማማ፣ ካለዛ ጨርሻለሁ። ይሄ ነው በቃ
እኮ። እሺ፣ ምናልባት የምትለውን ነገር ልሰጥ እችላለሁ። እያንዳንዱን ማስረጃ ላጠፋው ወይ ለአንተ ልሰጥ እችላለሁ። ግን ምን ያህል እርግጠኛ ነኝ ያስካቸውን ሴቶች እንደምትለቃቸው?
እሱ እርግጠኛ መሆን አለብህ።
ይህ በመተማመን ነው የምንሰራው።
በምን ላምን እችላለሁ? በምን ላምን እችላለሁ?
ስለዛ ምንም ነገር እኔ ሙሉ እምነቴን እሰጥሃለሁ። ልታምነኝ ይገባል።
በስልክ ካወራም በኋላ ራሱ ቢያንስ እጇ ተፈቶ እንኳን እንድትቀመጥ አለቀካት። እስካሁን በሰንሰለት ታስራ ነው ያለችው።
ምንም እሷ ደህንነቷ እንደተጠበቀ ነው ያለችው። አታስብ።
እሺ ምንድን ነው እሷ እዚህ ጋር ጥፋቷ? ለምን አገታችኋት? ማገት ከፈለጋችሁ እኔን አታግቱኝ።
እሱን ድጋሚ አሁንም ልነግርህ ትፈልጋለህ? አቶ ጥላሁንን ነው የሚመለከተው አልኩህ። በቃ ሌላ ነገር ከዚህ በላይ ልጨምርልህ አልችልም።
እንዴ እንደ ቀልድ እየተናገርክ እኮ ነው ያለሁት
እንደ ቀልድ አይደለም የማወራው፣ በቁም ነገር ነው እያወራሁ ያለሁት።
እኮ። ስለዚህ የሚሆነው ነገር ምንድን ነው? አንተ ሁለቱን ሴቶች ይዛችሁ ትመጣለህ፣ እኔም ፋይልን መልስልሃለሁ ማለት ነው እንጂ እኔ ፋይሉን የተቀረጸውን እያንዳንዱን ነገር ስለ አቶ ጥላሁን ያለውን ነገር በሙሉ ሰጥቼ ምን ያህል እርግጠኛ ነኝ እሷን
እሱን አልችልም። እሱን አልችልም። እሱን አልችልም። እሱን አልችልም። እኔን ማመን ካለብህ ያው ስላመንከኝ ነው አይደል የመጣሁት። እኔም አንተን ስላመንኩ ነው እዚህ ድረስ የመጣሁልህ። ስለዚህ እኔ አመኝህ፣ አንተ ደግሞ እኔን ልታምነኝ ይገባል እንጂ እኔ ልጅቷን ይዣት መጥቼ ምናምን ለሚለው ነገር የማያስማማን ስለሆነ አያስማማንም። በምልህ የምትስማማ ከሆነ ጉዳይህ ይጀመርልሃል።
ይኸውልህ አሁንም ቢሆን እያመንኩ አይደለም አንተ
ማመን አለብህ፣ ማመን አለብህ።
ማስረጃውን ብሰጥህ እንኳን ላምን አልችልም። ምናልባት ይሄ ስለ አቶ ጥላሁን ያለው መረጃ ፖሊስ ጋር ቢደርስ ምን ሊፈጠር እንደሚችል ታውቃለህ?
እሱን እኮ አሁን እየነገርኩ ነው ያለሁት። ፖሊስ ምናምን ስለምትለው ነገር እኔ እዚህ ጋር ምንም አይመለከተኝም ወንድሜ።
እኮ ፖሊስ እንዳይገባ ነገሩን እኛ ብቻ ለብቻ እንደምንጨርስ አይደል የፈለግከው?
በቃ እኮ በቃ ይሄንን እኔ እኮ አስረግጬ እየነገርኩ ነው ያለሁት። በደንብ እያረጋገጥክ ነው። እኔ ያለውን ነገር ፋይሉን አይኔ እያየ እንትን ታጠፋለህ። ከዛ በኋላ እኔ ወደምትፈልገው ልጅቷን ትወስዳለህ ማለት ነው። በቃ ስለዚህ ሌላ ነገር ከዚህ የተሻለ ነገር የለም። ይህ በጣም የተሻለ አማራጭ ብለህ የምትይዘው ነገር ነው እንጂ እኔ ልጅቷን አምጥቼ ምናምን እኔ እንደዛ ላደርግ አልችልም። ይሄ ነው በቃ።
እንዴት ነሽ ታዲያ?
ጨርሻለሁ።
አሁን እንዴት ነሽ ታዲያ? ምግብ በአግባቡ እየሰጣችኋት ነው?
በጣም ደህና ነች። በጣም ደህና ነች።
እህቷንስ ለምን አገታችኋት ታዲያ?
ስለ እሱም ጉዳይ ማውቀው ታሪክ የለም።
እንዴ አቶ ጥላሁን ቀኝ እጅ ከሆንክማ ሁሉም ነገር ታውቃለህ።
አሁን እያንዳንዱን መረጃ ልነግርህ አልችልም።
ሲጀመር እገታው ላይም እጅ አለ።
እያንዳንዱን ነገር እኔ አሁን ልነግርህ አልችልም።
ለምንድን ነው ልትነግረኝ የማትችለው? መረጃውን ስሰጥ እኮ ስላለችበት ሁኔታ፣ ስለተፈጠረው ነገር፣ ስለ ሁሉም ነገር ልትነግረኝ ነው አይደለ እንዴ?
ስላለችበት ሁኔታ ደህንነታቸው አዳምጠኝ። ደህንነታቸው እንደተጠበቀ እንዳለ እየነገርኩ ነው። ከዛ ባለፈ ግን ስለ መጀመሪያው የመነሻ ታሪክ ንገረኝ ልትለኝ አትችልም። Because እኔ ያ እኔን ስለማይመለከተኝ ነው። በቃ።
እና ዝም ብዬ በባዶ ሜዳ ማስረጃውን እንዳጠፋልህ እንድሰጥ ነው የምፈልገው።
እንግዲህ ይህ ነው የተሻለ ምርጫ።
ቢያንስ ሰላም መሆኗን ደህና መሆኗን ማወቅ አለብኝ። አሁንም ቢሆን ማለት ነው።
አሁንም ደውዬ እንዳገናኝ ነው የምትፈልገው?
ደውለህ ማገናኘት አለብህ ግዴታ።
እሱን አሁን አልችልም።
ካላገናኘኝ እኔም ፋይልህን ልሰጥ አልችልም።
አልችልም። በቃ ይሄ የተሻለ ምርጫ ነው ብዬ ነው የሰጠው። ከዚህ በላይ ሌላ ነገር ልጨምርልህ አልችልም።
ቢያንስ ሰላም መሆኗን ልወቅ።
ጨርሻለሁ።
እሺ ደህና መሆኗን ልወቅ።
ሰላም ነች አልኩህ።
እሺ
ሰላም እኔን ልታምነኝ ይገባል እኮ።
እንዴት ልመን? እንዴት ነው ላምን የምችለው?
ስላመንከኝ አይደለ ብዙ ነገር አሁን እያወራን ያለ ነው። ይህን እኮ እምነት እኮ ልታስቀምጥብኝ ይገባል እኔ ላይ።
እኔ በእምነት ማስረጃውን አጠፋሁልህ፣ ሰጠሁልህ። እንዴት ላምን እችላለሁ እሷ እንደምትለቃት?
እሱን ማመን አለብህ።
ስለዚህ እባክህ አሁንም ቢሆን ስልክ ደውልና አጋቾቹ ጋር ቢያንስ ሰላም መሆኗን ደህና መሆኗን ልወቅ።
ያው አሁን ይኸውልህ እኔ እዛ ጠዋት ነበርኩ። ምንም ሰላም ነችው። ሁሉም ነገር እንደተጠበቀ ነው ያለችው። እሷ ደህንነቷ እንደተጠበቀ ነው ያለችው። የጨረስን ይመስለኛል። ስለዚህ ስራ ብንጀምር የተሻለ ይሆናል።
እሺ ማለት ፋይሉ ከጠፋ በኋላ ምንድን ነው የሚሆነው? እሺ
ፋይሉ ከጠፋ በኋላ እኔ ስላለው መረጃ እነግርሃለሁ። እሷም ወደምትፈታበት መንገድ እንሄዳለን።
ከዛ በኋላ የኔ ስራዬስ ምንድን ነው የሚሆነው? እሺ
ማለት
ጋዜጠኛ ነኝ፣ ለእውነት የቆምኩ ሰው ነኝ። ለአንድ ሴት ብዬ ያን መረጃ ካጠፋው የሚደርስብኝ የስም ማጥፋት ዘመቻን ታውቀዋለህ?
ታዲያ እንዴ ለአንድ ሴት ብዬ ነው ያልከው?
ማለት አልገባህም። ፍቅረኛዬም ልትሆን ትችላለች። እዚህ ጋር እሷን አስቀድሜ ይህን ማስረጃ ባጠፋ።
ስለዚህ ይሄ አንተ እንጂ የኔ ጫና አይደለም። የሰጠው እያንዳንዱ መረጃ ለአንተ ስለሚያስፈልግህ ነው። ስራህንም ወደህ እሷንም ወደህ ሁለቱንም ሁለት ምርጫ በአንድ መንገድ ልታስኬድ አትችልም
እኮ። አሁንም እኮ እየነገርከኝ ያለው ከዛ በኋላ ከዚህ ስራ እንደወጣ እያስፈራራኝ እኮ ነው፣
ስለመውጣት ምናምን እኔን አይመለከተኝም። በቃ ነገርኩህ። ይሄ የመጨረሻው ምርጫ ይሄ ነው። ማድረግ የምትችል ከሆነ አዎ በለኝ፣ ካልቻልክ ደግሞ እኔ ጨርሻለሁ እሄዳለሁ።
ማለት እንደምታስበው እኮ ነገሩን ማድረግ እኮ ቀላል አይደለም።
በቃ
እንደ ቀልድ እኮ ነው እየተናገርክ ያለው። ይሄን ማስረጃ ፋይሉን አጥፋ እያልክ ያለኝ
እንደ ቀልድ አይደለም እያወራሁ ያሉት ነገርኩህ።
እሺ ለማንኛውም እንዳምን ከፈለክ አምኜ ፋይሉንም እንዳጠፋ ከፈለክ እባክህ አንድ የስልክ ጥሪ አድርግልኝ።
እሱን ላደርገው አልችልም።
ለምን?
ስለማልችል ነው።
ስለዚህ አሁን እያሰቃያችኋት ነው ማለት ነው።
አሁን እኔ እዛ ነበርኩ፣ ደህንነታቸው እንደተጠበቀ ነው ያለው። ስለዚህ ሌላ አንተ የምትለው ነገር ሌላ አደጋ ነው፣ ሌላ ስቃይ ምናምን ለምትለው ነገር ምንም ሀሳብ ውስጥ ልትገባ አትችልም።
እባክህ
በቃ
እስካሁን ድረስ እየጠየቅኩ ያለሁት በሰላማዊ መንገድ ነው። ሌላ ነገር ሳይፈጠር
ልታስፈራራ እየሞከርክ ነው።
አውጥተህ ብትደውል ነው የሚሻለው።
ልታስፈራራ እየሞከርክ ነው።
ላስፈራራ እየሞከርኩ አይደለም። ቢያንስ ሰብአዊነት የሚሰማ ከሆነ እየጠየቅኩ ነው።
ስለምን ሰብአዊነት ነው የምታወራው? በቃ ነገርኩህ።
እና ፍቅረኛዬን አግታት ምንድን ነው የምታረገው?
ምን ራስ ላይ አደጋ
Cameraman cameraman cameraman
ልቀቅ ልቀቅ! ኧረ በእናትህ ኧረ ተው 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 በእናትህ ከየት ነው?
ካሜራማን
ኧረ ይሄ ሁሉ ሰው ይሄ ሁሉ ሰው ከየት ነው
እንዳትለቁት፣ ያዘው። ኑ ኑ ኑ ጋርዶች።
ኧረ በእናትህ ተው ተው በእናትህ አንተ በእናትህ።
እሺ ስማ፣ ይኸውልህ ምንም አታመጣም። እሺ ምን ጠብቀህ ነበር? ባዶ እጄን የምጠብቅ መስሎ ነበረ?
ኧረ በእናትህ
ያን ፋይል እንደዚህ ባዶ እጄን ሆኜ የምጠብቅ መስሎ ነበር? ካሜራ ሳይኖር እያንዳንዱ ነገር ሳይኖር ከነገርከኝ ሰዓት ጀምሮ እያንዳንዱን ነገር ሳቀድበትና ስዘጋጅበት ነበር።
እሺ በቃ ይሄን
እሺ
ይሄ ሁሉ guard እንዳለ ባቅ በእናትህ።
ምን ወንድ አይደለ እንዴ? ስማ
ለኔ ሁሉ ሰው ለአንድ ሰው ይሄ ሁሉ ሰው
አንተ እኮ እዛ ምንም የማያውቁ ሰብአዊነት የማይሰማው ሁለት ሴቶችን እኮ አግታ አስቀምጠሃል። በዚህ እጅ ነው አይደለ እጅን ያነሳባቸው። ስማ ይሄ እጅ ነው።
ኧረ ተው በእናትህ። እስኪ ተው በእናትህ።
ይኸውልህ አሁን እያንዳንዷን ነገር ትነግረኛለህ።
እሺ ይሄን ይሄን አስፈታኝ።
እያንዳንዷን ትናዘዛለህ።
እሺ
እጅ አይፈታም፣ እጅ አይፈታም። ምክንያቱም እዛ በሰንሰለት አስራት ነው አይደል ያለው። አንተም እዚህ መሰቃየት አለብህ። ሰማህ አይደለ? ሰምተኛል። ገና ምን አይተህ ጸጸት እንደ እግር እሳት ይለበልብሃል። ሰማኸኝ አይደለ? ስልክን እያንዳንዱን ስንበረብረው ነበር። እዚሽ ጋር በጣም የምታምር ቆንጆ አንድ ትንሽዬ ልጅ አለች።
በልጅ እንዳመጣ በልጅ እንዳመጣ።
ልጅ ነች። Wow በጣም ነው የሚያምረው እውነት።
ተው በልጅ እንዳመጣ በእናትህ።
መዝናኛ ቦታ ስትዝናኑ አይስክሪም ስትገዛላት።
ወይኔ
ስማ
ወይኔ
አየህ የኔ በሚባለው ሰው ሲመጣ ምን ያህል እንደሚያንገበግብ እንዴት እንደሚያንጨረጭር ስሜቱ ገባ አይደለ? ከማን ጋር እየተጫወትክ እንደሆነ አልገባህም መሰለኝ። በፍቅረኛ እንደመጣህብኝ እኔ ደግሞ በልጅ እመጣብሃለሁ ማለት ነው።
በልጅ እንዳመጣብህ
እመጣብሃለሁ።
በልጅ እንዳመጣብህ። ያው ምንድን ነው የምፈልገው? እሺ
ልጅህ እዚህ ነገር ውስጥ እንድትካተት እንዳትጎዳ የምትፈልግ ከሆነ ስለ እያንዳንዱ ነገር ትነግረኛለህ።
እኔ ምንም እኮ እኔ ታዛዥ ነኝ እኔ ታዛዥ እኮ ነኝ
የት ነው ያለችው? እኮ ምንም ሁን
እኔ እኮ እኔ ምንም እኮ ማውቀው ነገር የለም።
ይኸውልህ አሽከርም ሁን ግብረ አበርም ሁን የት እንዳለች ትነግረኛለህ። ሰማኝ አይደለም? ንገረኝ። እንዴት ይሄ ነገር እንደተጠነሰሰ፣ ማን ማን እዚህ ነገር ላይ እንደተካተተበት፣ የት አግታችሁ ስታሰቃዩዋት እንደነበረ እያንዳንዱን ነገር ትነግረኛለህ። ንገረኝ። እሺ እየሰማሁ ነው። ከዚህ በላይ ስቃይና በደል እንዳይደርስብህ ከፈለክ
ከዚህ በላይ ስቃይ አለ?
የምታውቀውን ነገር ንገረኝ።
እምቢ ካልክ
በቃ እኔ ይኸውልህ፣ እኔ እኮ የጥላሁን ታዛዥ እኮ ነኝ።
አሽከሩ ነው ማለት ነው። ቀኝ እጁ የእሱ መጫወቻ ማለት ነው።
በቃ
እንደዚህ እንደዚህ እያደረገ የሚጫወትብህ ማለት ነው።
ኧረ ገደልከኝ በእናትህ፣ ተው በእናትህ።
ገና ምን አይተህ በቁምህ ትሞታለህ። ሰማኝ አይደል? በልጅ ነው የምመጣው።
ተው በእናትህ፣ በልጅ እንዳመጣ በአንድ አይኔ እንዳመጣ አይኔ እንዳመጣ።
ንገረኝ፣ አሁን የት ነው ያለችው?
በቃ ያለችበት ይዤ እሄዳለሁ። በቃ አሁን ከኔ ምንድን ነው የምፈልገው? በቃ ይዤ እሄዳለሁ። በቃ
ያለችበት መውሰድ አይደለም፣ ትነግረኛለህ ቦታውን። ልጅ ደግሞ የትምህርት ቤት መውጫ ሰዓቷ እየደረሰ እንደሆነ ያሳያል እዚህ ጋር። እኔ እንዳመጣት ትፈልጋለህ?
ተው በእናትህ፣ በልጅ አትምጣ። ስለምን ትምህርት ቤት ነው የምታወራው?
ስለምትማርበት ትምህርት ቤት፣ ስለ ሁሉም ነገር እዚህ ጋር እኮ ማስረጃ አለ፣ ስለ ልጅ የሚገልጽ ማለት ነው።
ወይኔ በላቸው።
ስለዚህ ንገረኝ። ለአንተም ከዚህ በላይ ስቃይህን ባታበዛው ጥሩ ይመስለኛል።
ከዚህ በላይ ስቃይ፣ ከዚህ በላይ ስቃይ።
እኔ ያነባሁትን አይተሃል። እኔ የተሰቃየሁትን እያንዳንዱ ነገር እሷን አጥቼ ያሳለፍኩትን ስቃይ እያንዳንዱን ነገር አይተሃል።
ኧረ ኧረ
የራስ ሰው ሲሆን ምን ያህል እንደሚከብድ አየኸው አይደል? እኔም ለቀናት እንደዚህ እንዳንተ ነበር ሲያንጨረጭረኝ ሲያንገበግበኝ
ኧረ እባክህ፣ ኧረ እባክህ በቃ፣ ኧረ በቃ በለኝ በቃ እባክህ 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 በቃ ያስፈታኝ።
የነበርኩት። አሁን ንገረኝ ያለችበትን ቦታ።
በቃ እዚሁ ቅርብ ነች ያለችው፣ ይዤ እሄዳለሁ። ቅርብ ነች ያለችው፣ ይዤ እሄዳለሁ።
ቅርብ ነው ያለችው።
አዎ።
ምን ያህል ሰው አለ አብሯት?
አንዱ አንድ ሶስት ናቸው፣ ሶስት ናቸው።
እዚሁ አቅራቢያችን ያለ ቦታ ነው ማለት ነው።
አዎ።
ታዲያ ይህን ያህል ጊዜ ቅርባችን አግታት ነው እንደዚህ ስታሰቃየን የነበረው?
እኔ ታዛዥ ነኝ እባክህ፣ ታዛዥ ነኝ እኔ።
ታዛዥም ሆንክ አሽከር እኔ አይመለከተኝም። ከዚህ በኋላ ስለ እሷ ያለችበትን ቦታ ንገረኝ፣ ንገረኝ፣ ንገረኝ። ስማ፣ እኔ ያየሁትን እኔ የተሰቃየሁትን እያንዳንዷን ስቃይ ትሰቃያታለህ። ሰማኝ አይደለ? ናውጣ ና፣ እያንዳንዷን ነገር እዛ ትናዘዛታለህ። የታለች? የት ነው ያረካት?
ይኸው በዚህ ነው። ቆይ
የታለች? ምንድን ነው ጨለማው? ምንም እየታየኝ አይደለም። የታለች?
እሺ ቆይ ቆይ እሺ እዚህ ጋር ነች።
ንገረኝ፣ የታለች?
ቆይ እዚህ ጋር ነች።
የታለች?
ቆይ እሺ
እሷ ነች። ሳሮን ሳሮን፣ ምንድን ነው እጇ የታሰረው?
በዚህ ውስጥ ነች።
እጇን ፍታት።
ቆይ እሺ ቆይ ቁልፍ አለ እዚህ ጋር።
መብራቱን አብራው። እሺ
ቆይ ቆይ
ሳሮን
እንካ ቆይ ይኸው
እህቷን ያለችው ብሌን ብሌን፣
ቆይ ይኸው እሺ ይኸው ቁልፍ አበራለሁ አበራለሁ።
መብራቱን አብራው። ቆይ ብሌን እጇን ፍታት፣ ፍታ እጇን። እሺ እስቲ ቀና አድርጋት፣ ቀስ በል ልቀቃት።
ቆይ ይኸው ይኸው ነው እዚህ።
ብሌን ብሌን ደህና ነሽ? እሺ ሳሮን ሴት አለች?
ሳሮን የት አለች?
ሳሮን የት
አሁን ከደቂቃ በፊት እነሱ ናቸው አፍነው ይዘዋት ሄዱት።
ማለት?
አሁን ከደቂቃ በፊት ነው ይዘዋት ሄዱት።
እንዴ ምን አይነት ሰዎች! እሱ እኮ የት ነው ያደረካት?
ኧረ እኔ አይደለም እኔ አይደለም እኔ አላውቅም እኔ አላውቅም እኔ አላውቅም።
የት ነው ያደረካት? ካሜራማን ይኸውልህ እየቀረጽከው፣ እሺ ለፋይልም ለማስረጃ ነው ይሆናል።
እኔ አላውቅም።
የት ነው ያደረጋት? እሺ እባክሽ
አፍነው ነው ይዘዋት ሄዱት።
የት ምን አይነት የት ነው ይዘዋት ሄዱት? እሺ
እኔ ወዴት ይዘዋት እንደሚሄዱ አፍነው ብቻ እያሰቃዩ ነው ይዘዋት ሄዱት።
ያየሽው ነገር የለም? እሺ ምን አይነት ሰዎች ናቸው?
እኔ ምን አይነት ሰዎች እንደሆኑ አላውቅም።
እሺ ምንድን ነው የተፈጠረው? ከቤት እንዳትወጡ ብዬ አስጠንቅቂያችሁ አይደል እንዴ ወጣሁት?
ይዘውን የመጡት ወደ ቤት እየሄድን ነው ይዘውን የመጡት ወደዚህ። ከዛ እዚህ ሲገርፉን ምን ሲሉን ምግብ እንኳን እስካሁን ድረስ አልበላንም።
እሺ እሷን የት ነው ይዘዋት ሄዱት? እሺ እንዴት ነች እሷ? እሺ
ወይኔ እህቴን ሊገሉብኝ ነው ይዘዋት ሄዱት።
እሺ አስጠንቅቂያችሁ አልነበር እንዴ ዛኔ ከቤት እንዳትወጡ? ምንድን ነው አንቺ ለምን ይዘሻት ወጣሽ ከቤት?
አንተ እንደሸኘን እኮ ነው ወደ ቤት እየመጣን ይዘውን የመጡት።
እሺ እና የት ነው ይዘዋት ሄዱት? እሺ አሁን የምታውቂው ነገር የለም? ያየሽው ነገር የለም?
ነገር የለም። ብቻ እያፈኑ ነው እዚህ እየገፈታተሩ የወሰዷት እኔን እዚህ አስረውኝ። ወይኔ እህቴን ሊገሉብኝ ነው እኔ።
እሺ ምናልባት በመሀል ሲጠሩት የነበር አቶ ጥላሁን ስለሚባል ሰው ሰምተሻል? በመሀል
አዎ፣ እሱም አብሯቸው ነበረ።
እሱም ነበር አንድ ላይ
አንድ ላይ ነው ይዘዋት ሄዱት። ለሁለት ነው ይዘዋት ሄዱት።
እሺ እና እሷን ወስዷት ለምን አንቺን ተውሽ? ምን ሊያደርጓት ነው የፈለጉት?
እኔ ምን አውቃለሁ? እኔ ምን አውቃለሁ? አንተ ነህ እዚህ ሁላ ጣጣ ውስጥ እኔን የከተትከኝ ሲጀመር።
እኔ ምን ማድረግ እችላለሁ? የዛኔ ከቤት እንዳትወጡ ብዬ አስጠንቅቂያችሁ የለ እንዴ? ለምንድን ነው የማትሰሚ? ሁሌ ይዘሻት የምትወጪው አንቺ ነሽ።
ፈልግልኝ። እኔ በቃ እህቴን ፈልግልኝ። እኔ ሌላ ነገር ከአንተ ምንም አልፈልግም።
እሺ የት ብዬ ነው የምፈልጋት? አሁን እኮ ምንም ፍንጭ እየነገርሽኝ አይደለም እኮ።
እኔ ምን አውቃለሁ? ጭራሽ እኔ ፍንጭ ልንገርህ ለአንተ? እኔ ምን አውቃለሁ የት እንደወሰዷት?
ከአንቺ ጋር እዚህ አንድ ላይ ጨለማ ቤት ውስጥ ክፍል ውስጥ ታስራ አልነበረ ወይ?
አንድ ላይ እዚህ ነው አስረውን የነበሩት። ከዛ በኋላ እሷን ለይተው ይዘዋት ሄዱ። ምን እንደሰሙ ምን እንደተባሉ የማውቀው ነገር የለም።
እሺ ነይ ተነሺ፣ በቃ ወደ እናትሽ ላጋ።
ድሮም አንተ ነህ ከእንደዚህ አይነት ሰው ጋር ሲጀመር የፍቅር ግንኙነት መጀመር የለብኝም።
እሺ በቃ ነይ፣ እናገኛታለን። ምንም እሺ በቃ እናገኛታለን።
ስራ ተው እያልኩ።
አሁን ግን እናትሽ ጋር መሄድ አለብሽ። ስለተጨነቀች ቢያንስ አንቺን ማግኘት አለብሽ።